ነቢ እንዳንተ ማን አለና የኛ ረሱል የኛ ጀግና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ውድ ጓደኞቼ፣ ውድ ኢትዮጵያዊዎች በያላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ በያላችሁበት እህቶቼ ወንድሞቼ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ተጠፋፋን አይደለ? ጠፋን ተጠፋፋን እንዴ! ኧረ እንዴት ነው ተጠፋፋን አይደለ? የጠፋ ሰው አትፈልጉም እንዴ እናንተ? እስኪ ደግሞ ዛሬ ማለት ነው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። አዲሱ ቪዲዮ እንግዲህ ምንድን ነው፣ ምን ይመስላል የምትሉትን እያያችሁት ነው። እንግዲህ የመዳምን እቃ እየሰባበርን እያንካካን እያጠብን ነው ማለት ነው። የአረብ ሀገር ሴት ማለት እስኪ ምንድን ናት? የአረብ ሀገር ሴት ማለት እንዴት አይነት ነች የሚለውን ትምህርት ሊሆናችሁ ይገባል ማለት ነው። እንዲሁም ደግሞ የአረብ ሀገር ሴት የሚያንቋሽሹ ሰዎች አሉ ማለት ነው። እነሱ ለነሱ አድርሱልኝ ማለት ነው። አድርሱልኝ ለነሱ ማለት ነው። የአረብ ሀገር ሴት ማለት ምን ማለት በቃ ምን ልበላችሁ፣ ቢርባት ራበኝ አትል፣ ቢደክማት ደከመኝ አትል፣ ቢጠማት ጠማኝ አትል፣ ራበኝ ሰለቸኝ ደከመኝ ሳትል 24 ሰዓት ሙሉ ስትሰራ ትውላለች የአረብ ሀገር ሴት ማለት ነው። ግን የአረብ ሀገርን ሴት የሚያንቋሽሹ አንዳንድ ሰዎች አሉ። የአረብ ሀገር ሴት እኮ 5 ዓመት 6 ዓመት 7 ዓመት ከቆየች ኮምፓስ ትሆናለች፣ ቆርቆሮ ትሆናለች ይላሉ። ከእነሱ ናቸው ቆርቆሮቹ፣ እኛ አይደለንም። ቆርቆሮቹ እነሱ ናቸው። እኛን ቆርቆሮ እኛን ኮምፓስ የሚሉ እነሱ ለራሳቸው ኮምፓስ ለራሳቸው ቆርቆሮ ናቸው። እሺ ይገባቸው ማለት ነው። የአረብ ሀገር ሴት ማለት ነው ለእናቷ፣ ለአባቷ፣ ለባሏ፣ ለልጆቿ ተገትራ 24 ሰዓት ሙሉ እግሯን እያመማት የምትሰራው የአረብ ሀገር ሴት ነች። ገባችሁ? እናንተ እንደኛ ደከመኝ አትልም፣ ሰለቸኝ አትልም። አንድ ስራ ሳትሰራ አንድ ነገር ይሏታል። እስኪ በራሳችሁ ማለት ነው። አረቦቹ ራሱ ማለት ነው። የኔ ልጅ ምን ትለኛለች መሰላችሁ አንዳንዴ ማለት ነው። እና ኧረ ለራሴ ወገቤን አሞኛል ምናምን ትላለች ልጅቱ ማለት ነው። አንድ የ18 ዓመት ልጅና የ20 ዓመት ልጆች አሉ፣ ሴቶች ልጆች ማለት ነው። አንቺ ወገቤን አመመኝ ምናምን ትያለሽ፣ እኔ 24 ሰዓት ሙሉ እየሰራሁ ደከመኝ ሰለቸኝ አልልም፣ ለምን እንደዚህ ትያለሽ እላታለሁ ማለት ነው። እኛ እኳ ላይ አንችልም አለች ማለት ነው። አሁን ለታ እንዲሁም የሆነ ሪያዳ ነው ምናምን ሰርታ ነው እንደዚህ ያለች። ነይ መሳጅ ስሪልኝ አለች። ኧረ እኔ አንቺንም መሳጅ ብሰራ እኔ የማይሰራ አጣሁኝና አልኳት። እና አንዳንዴ ስናየውና ስናስበው በራሳችን ላይ እንትን ይላል ማለት ነው። እና የአረብ ሀገር ሴት ማለት እንደዚች ነች ማለት ነው። ለእናቷ ለአባቷ መስዋዕት የምትሆን፣ ለባሏ ለልጆቿ መስዋዕት የምትሆን የአረብ ሀገር ሴት ናት ማለት ነው። የአረብ ሀገር ሴት አግብተህ አይደል እንዴ? ወይም ማን አረብ ሀገር ሴት ከሆነ አግብተህ ነው የእሷን ብር የእሷን ገንዘብ እንትን የምትለው ማለት ነው። እና እንደዚህ ነው እላችኋለሁ የአረብ ሀገር ሴት ማለት ነው። እና እሷ ቆርቆሮ አይደለችም ወይንም ኮምፓስ አይደለችም። እሷ ሁሉን ነገር ያንን ጩኸት ችላ፣ ያንን ድካም ችላ፣ ከፎቅ እታች ከምድር እዛ ከዚህ እዛ እያለች 24 ሰዓት ሙሉ እግሯ ማረፊያ የላትም። ብታርፍም እንኳ ማን ያሳርፋታል? ደከመኝ ብትል ለማን ትናገራለች? ራቤ ብትል ለማን ትናገራለች? ጠማት ብትል ለማን ትናገራለች? እናቷ የለች፣ አባቷ የለ፣ የሚረዳት እህት የለ። ለማን ታወራዋለች? ለማን ታማክረዋለች? እና ስለዚህ የአረብ ሀገር ሴት እንደዚህ ነች ማለት ነው። የአረብ ሀገር ሴት የምታንቋሽሹ ቆርቆሮ ለራሳችሁ ቆርቆሮ ናችሁ ማለት ቢገባችሁ ማለት ነው። የአረብ ሀገር ሴት ምንም ነገር ቆርቆሮ አይደለችም። እሺ ህይወቷን ሰውታ ለሰው የምትኖር የአረብ ሀገር ሴት ናት። የአረብ ሀገር ሴት ናት። እናንተ ቆርቆሮ ናችሁ። ቆርቆሮ የምትሉ የምትሳደቡ፣ የአረብ ሀገርን ሴት የምታንቋሽሹ 5 ዓመት 6 ዓመት ተሞላት እኮ አይምሮ አይሰራም ቆርቆሮ ሆናለች ነው የሚባለው። ራሱ ያገባሽ ባልሽ እንኳ ለራሱ አንድ ነገር ቢፈጠር የአንድ ችግር ቢመጣ ያኔ ያንቺን ብር ሲበላ የከረመው ያ ብር ሲያልቅ የዛኔ አንቺን ሂጂ ወዲያ አንቺ እኮ ቆርቆሮ ነሽ፣ አረብ ሲጮህብሽ ኑሮ ነው የሚልሽ ማለት ነው። እና ስለዚህ ውዶችዬ እናንተ ለሰው ምንም ደንታም አይስጣችሁ፣ ለራሳችሁ ብቻ የኔ ጀግናዋ እህት ራሳችሁን ብቻ ችላችሁ ለራሳችሁ ብቻ ኖሩ። እና ዛሬ በጣም ይህንን ያቀረብኩላችሁ ማታ ነው ማለት ነው። እንግዲህ ቪዲዮ ተቀረጸ ግን ሁለታ ነው የቀረጽኩት።
ግን record ምናምን አላረኩም ነበረ። ያው silent ያረኩት ሰዎቹም እዛ እያወሩ አንድ አንድ ይመጣል እየመጡ እያወሩ ስለነበረ ለዛ ነው silent ያረኩት ማለት ነው። እና የአረብ ሀገር ሴት ማለት እንደዚህ ነች ማለት ነው። ይሁን እስኪ እቃ እያጠብኩኝ ነው እኔ ማለት ነው። እንግዲህ እያንካካሁኝ ነው እቃ ማለት ነው። አሁን እንደምታዩት ይሄ አጠገባችሁ ፊት ለፊት ያለው እቃ ሁሉ ያ እስከሚያበቃ ድረስ ታዩታላችሁ ማለት ነው። ያንን ሁሉ እንግዲህ ተገትሬ ነው ያጠብኩት ማለት ነው። እንዲሁም ይሄማ ምንድን ነው? ይሄ ምንድን ነው? ይሄ ትንሽ ነው እንደውም ማለት ነው። ያው ዛሬ ብዙም እቃ የለም ዛሬ ማለት ነው እንጂ ከዚህ የበለጠ ነው እቃ። ያው በቲክቶክ ምናምን ሲለቁ ታዩታላችሁ ልክ እንደዛ ማለት ነው። እና ይህ የአረብ ሀገር ሴት ማለት እንደዚህ ነች ማለት ነው። ላቧን ጠብ አድርጋ አፈር ደሜ ግጣ ነው የምታመጣው ገንዘብ ማለት ነው። ለዛውም የሚመሰገን የሚያመሰግናት የለም። የገዛ ቤተሰቦቿ፣ የገዛ ባሏ፣ የገዛ ወንድሞቿ እንኳን አንድም ሰው የሚያመሰግናት ማንኛውም ሰው የለም ማለት ነው። ስለዚህ የአረብ ሀገር ሴት ማለት ይቺ ነች፣ ጠንካራዋ ጀግና ማለት የአረብ ሀገር ሴት ነው፣ የኔ አንደኞች ማለት ነው፣ ቢገባችሁ ማለት ነው። እና ስለዚህ አንድ ነገር ሲፈጠር ከኋላ የሚሸሽ ወንድ ወይም እኔን አንድ ነገር እንትን የሚለኝ ወንድ ምን ያደርግልኛል? ምንም አያደርግልኝም። እና ስለዚህ ውዶቼ አብሽሩልኝ፣ በርቱ፣ ጠንክሩ ማለት ነው። Like፣ share፣ subscribe እያደረጋችሁ ቪዲዮዬን አሳድጉኝ ማለት ነው። የምወዳችሁ ነገሮች እና እንደዚህ ነው የአረብ ሀገር ሴት ማለት እንደዚህ ነች ማለት ነው። ሁሉን ነገር ችላ፣ ሁሉን ነገር ችላ የምትሰራ የአረብ ሀገር ሴት ነች። ሌላ ማንም አይደለም። ቤት ብትሉ ለእናት ለአባቷ ሳር ቤት ከሆነ ቆርቆሮ ቤት ቀይራ፣ ቡፌ ከሌለ ቡፌ ገዝታ፣ አልጋ ከሌለ አልጋ ገዝታ፣ ሶፋ ከሌለ ሶፋ ገዝታ፣ ሁሉንም የቤት እቃ አሟልታ የምትኖር የአረብ ሀገር ሴት ናት። ገባችሁ? ቢገባችሁ ማለት ነው። እና የአረብ ሀገር ሴት በጣም ጀግና፣ በጣም ጠንካራ፣ ከማንም በላይ አንደኛ የአረብ ሀገር ሴት ናት ማለት ነው። እና ውዶችዬ እንደዚህ ነው እላችኋለሁኝ። በቃ ያው ሰዎቹ እየጠሩኝ እራሱ አሁን ማለት ነው እያናገርኩ ነው ማለት ነው። እና አንድ ነገር ስራ እየሰራሁኝ እንኳን ቶሎ ያንን ስራ እንዳልጨርስ አንድ ነገር ታዘኛለች። አንዲት ሴትዮ አንድ ነገር ታዘኛለች ማለት ነው። ከዛም ያንን ስራ ቁሜ የእሷን ወሬ አወራለሁኝ፣ የእሷን ወሬ አዳምጣለሁኝ። ከዛም ከትንሽ ደቂቃ በኋላ እሷ ስትጠራኝ ተመልሼ እሄዳለሁ ስራዬን ሳልጨርስ። ከዛም በኋላ ተመልሼ እመጣለሁ ያንን ስራ ልጀምር። ያንንም ስራ ሳልጨርስ ደግሞ መልሳ አንዲቱ ትጠራኛለች። ከዛም በኋላ ተመልሼ እሄዳለሁ ማለት ነው። እና እንደዚህ የሆነ ነው የአረብ ሀገር ሴት። የአረብ ሀገር ገረድ የምትሉ ለራሳችሁ ገረድ፣ ለራሳችሁ ቆርቆሮ፣ ለራሳችሁ ኮምፓስ። እሺ። እና የአረብ ሀገር ሴት ማለት ጀግና አንደኛ ናት ማለት ነው። እስኪ ግን የአረብ ሀገርን ስራ ያላየ ወንድ ቢል እንኳ አይፈረድበትም። ለምን አላየውም? ሽንኩርት እንደ አይኑን አላስለቀሰውም። ልክ እንደ ወንድሞቻችን ማለት ነው። እኔ በተለይ ወንድሞቻችን አረብ ሀገር ለምትሰሩ ወንድሞቻችን በጣም በጣም ነው የማዝንላችሁ። በጣም ነው ማለት ነው የማዝንላችሁ። ከሚገባው በላይ ነው የማዝንላችሁ ማለት ነው። እና በጣም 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 ነው የማዝንላችሁ። አላህ ይጠብቃችሁ በያላችሁበት፣ ስራችሁንም በጣም እንትን ይበልላችሁ ማለት ነው። ያቅለልላችሁ። እና ከዛ ምን የምን እቃ ማጠብ ብቻ፣ ልብስ ታጥባለች፣ ልብስ ትተኩሳለች። ከዛም በኋላ ኧረ ምኑ ኧረ ምኑ ቅጡ፣ ኧረ ምኑ ቅጡ። የአረብ ሀገር ስራ መቼም እኛም ነን የቻልነው። አልሐምዱሊላህ ጤና ከሰጠን ሁሉንም ነገር መቻል እንችላለን ማለት ነው። ሁሉን ነገር እንችላለን፣ ሁሉን ነገር እንሰራለን ማለት ነው። አልሐምዱሊላህ። እና ስለዚህ ሁሉን ነገር ችላ የአረብ ሀገር ሴት ችላ የምትኖረው እንደዚህ ነው ማለት ነው። ሁሉን ነገር የምትችል የአረብ ሀገር ሴት ናት ማለት ነው። እና እናንተም አብሽሩልኝ ውዶችዬ፣ የኔ ማሮች ማለት ነው። ቪዲዮ like፣ share እያደረጋችሁ አሳድጉ፣ አበረታቱ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ወዳችሁና ፈቅዳችሁ ለምትከታተሉኝ ውድ እህት ወንድሞቼ ከልብ አድርጌ ነው የማመሰግነው ማለት ነው። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ቪዲዮ like፣ share አድርጉልኝ። ከወደዳችሁ comment አስተያየታችሁን በ comment ጻፉልኝ ማለት ነው። እና አሁን ለታም ደግሞ በለቀቁት ቪዲዮ መዳሜ surprise አድርጋኛለች ብዬ ይቅርታችሁ ማለት ነው። Prank አድርጋችኋለሁ። ያኔ ማታ ነው የሰራሁት ቪዲዮ ስለሆነ ያኔ እና ለዛ ነው ማለት ነው። እንዲሁም ደግሞ ያው አሁን ለታ ጉዞ ወደ ወሎ ምናምን ብያችሁ ነበር፣ ግን አውቄ ነው ማለት ነው። Prank ላረጋችሁ ፈልጌ ነው። ለዛ ነው። እሺ ውዶችና እንዳትቀየሙኝ ማለት ነው። እንዳትቀየሙኝ ውዶችዬ ማለት ነው የኔ ማሮች። አያችሁ ልብስ አሁን እየተኮስኩ ነው። ልብስ እየተኮስኩኝ ሴትዮ ልጅቱ መጣችና ለምንድን ነው ይሄ ልብስ አላመጣሽው አለችኝ። ልብስ ለምንድን ነው ፎቅ አላመጣሽው ስትለኝ እኔ እኮ ማሽን አይደለሁም ቶሎ ቶሎ አልሰራም፣ ሮመዳን ነው ታውቂያ። ደግሞ ሮመዳን ሳልነግራችሁ ሮመዳንና ትምህርት ተከፈተ። ወይኔ እድሌ፣ ወይኔ እድሌ። ደግሞ ደጃፍ የሚቆረቆረው ሰውዬ እፍ። እና በራፍ እየተቆረቆረ እየሄድኩ ነው። እኔ ደግሞ ምን ያስጠላኝ በራፉ አሰራ ይኸው እያወሩኝ ሰዎቹ እየጠሩኝ ማለት ነው። እየጠሩኝ እኔ ሳላበቃ ስራዬን አልመጣም እያልኳቸው ነው ማለት ነው። ሲጠሩኝ እኔ እቃ እያጠብኩኝ አንድ ሰው እንዳይጠራኝ አልኳቸው። የምሬን ነው የምላችሁ። እንዴ ያንን እቃ ሳልጨርስ ያችምና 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 ያምና ያም እንዴ ማሽን አረጉን እኮ ጠቅላላ ማለት ነው። እኛ ደግሞ ማሽን አይደለንም እንዴ ምን አስባችሁ ነው? እና አንዱ ስራ ሳይጨርስ አንዱ ስራ ሳይጨርስ አንዱ ስራ አንዱ ስራ ሳይጨርስ አንዱ ስራ ቶሎ ቶሎ እየመጣ እየረበሸን ነው ስራ የመዳም ቅመሞች ማለት ነው። አብሽሩ፣ ሁሉም ነገር ያልፋል ማለት ነው። ሁሉም ለበጎ ነው ውዶችዬ፣ አብሽሩልኝ እሺ የኔ ውዶች፣ የኔ ማሮች፣ የኔ አንደኞች፣ የኔ አንደኞች ማለት ነው። እና ስለዚህ የአረብ ሀገር ሴት ማለት እንደዚህ ናች። ግን አሁን ቤተሰቦቿም አዎ አምሮባታል ሊሉ ይችላሉ። እነሱም ደግሞ የሚሉት ማለት ነው ምን መሰላችሁ? የአረብ ሀገር ሴት እኛ ለቤተሰቦቻችን ስልክ ስንደውል ወይንም በቃ ስልክ ስንደውል ስልክ ስናወራቸው ምናምን የዛኔ ስልክ ስናወራቸው እና ስልክ ስንደውል ምን ይላሉ? አሳምረን ልብስ ለብሰን ፏ ብትን ብለን የዛኔ ምርጥ ልብሳችንን ለብሰን ፊታችንን በሳሙና ተጣጥበን የዛኔ ቤተሰቦቻችንን ስናወራቸው ምን ይላሉ? አቤት እንዴት አምሮባታል! እራሱ ጎረቤት ያዩአችሁ ሰዎች እንኳ ማለት ነው። አቤት እንዴት አምሮባታል ይቺ የከሌ ልጅ እኮ እንዴት አምሮባታል፣ ወይ እንዴት አምሮባታል ይላሉ። እኛ ግን ይህንን እዚህ ያለብንን ስቃይ ወይም ያለብንን መከራ ያንን ሁሉ ደብቀን ከቤተሰቦቻችን እናወራለን ማለት ነው። ለይምሰል ለይምሰል ለነሱ እነሱ እንዳይጨነቁ፣ እነሱ እንዳይከፉ፣ እነሱ እንዳይብሳቸው ብለን እኛ እራሳችንን ህይወታችንን ሰውተን እንኖራለን። ይህንን ግን የሚያቀልን አንድም ነገር አንድም ሰው የለም። አንድም የሚረዳችሁ ነገር የለም። አምሮባታል እኮ፣ ወፍራለች እኮ፣ ኧረ እንዴት አምሮባታል፣ ቀልታለች እኮ ይሄ ነው የምትባሉት ማለት ነው። እና ማንም ሰው የሚረዳችሁ የለም ማለት ነው። አያችሁት? አሁን ፊት ለፊታችሁ የነበረው እስካሁን ያለው እቃ አሁን ጨረስኩት ማለት ነው። እየጨረስኩ ነው አሁን እንትኑ ብቻ ነው የቀረኝ፣ ይሄ ማንኪያ ምናምኑ ብቻ ነው የቀረኝ ማለት ነው። እና እንደዚህ እያደረግን ነው የአረብ ሀገር ሴት የምትሰራው ወይም የምትኖረው ማለት ነው። የአረብ ሀገር ሴት ሁሉ ይችላል የምትኖረው እንደዚህ ነው ማለት ነው ውዶችዬና። እና አብሽሩልኝ ማለት ነው።